ሳምንታችንን ጠብቀን ተመልሰን መጥተናል። ቤተቴኮች ነን። እንዴት ከረማችሁ?
እንግዲህ በሳይንስና ቴክኖሎጂ ዙሪያ የምናወራበት ፕሮግራማችን ነው። ፕሮግራማችን ደግሞ የሚተላለፈው ሀገሬ ቴሌቪዥን ላይ ነው። ከእናንተ የሚጠበቀው እንግዲህ ቀሪዎቹን ደቂቃዎች ከኛ ጋር ማሳለፍ ነው። እኔ ኒካውላና ሀበኔውም አብረናችሁ እንቆያለን።
እንግዲህ ለዛሬ ያዝንላችሁን ፕሮግራሞች በቅድሚያ እናስተዋውቃችሁ። የመጀመሪያው የሶሊድ ሮኬትን የፈለሰፈው አፍሪካዊ ወጣትን የተመለከተ የምንላችሁ ጉዳይ ይኖራል።
እንዲሁም ደግሞ ከወደ ጃፓን አንድ አስደሳች ነገር ሰምተናል። እሱም የስድስተኛው generation ኔትወርክ መሳሪያ እንደሰሩ አሳውቀዋል። ስለሱም እናወራለን።
እንግዲህ በየቀን ህይወታችን ስንኖር አንዱ ፈታኝ የሚባለው ጉዳይ ልጆችን መቆጣጠር ነው። በተለይ ከቴክኖሎጂ ቁሳቁሶች ጋር ያላቸው ዝምድና እንዴት ጥብቅ እንደሆነ ታውቃላችሁ። ግን እንዴት በቴክኖሎጂ ደግሞ መልሰን መቆጣጠር እንችላለን የሚለውን ጠቃሚ መረጃ እነግራችኋለን።
እንዲሁም ደግሞ በሳምንቱ ምን አዳዲስ ነገሮችን ሰማን የሚለውን፣ በቴክኖሎጂ ዙሪያ ሰማን የሚለውን የምናወራበት የመረጃ ሰዓታችን እንዲሁም የእንግዳ ሰዓታችንም እንደተጠበቀ ነው።
ቀዳሚ የምናደርገው ግን የዕለቱን መረጃ በማስቀደም ነው የምንጀምረው።
ተከታትለን እንመለስ።
ያላችሁት ቤተቴክ ላይ ነው። የመረጃ ሰዓታችን ላይ ደርሰናል። ወደ መጀመሪያው መረጃችን ስናልፍ አዲስ አበባን ወደ smart city ለማሸጋገር ሙሉ በሙሉ digitalize የተደረገ የሲቪል ምዝገባና ወሳኝ ኩነት አገልግሎት ስራ በሚቀጥሉ ሳምንታት ይፋ ለማድረግ ዝግጅት ላይ ናቸው።
የአዲስ አበባ ከተማ የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ እንደገለጸው ከሆነ ይሄንን አገልግሎት ማለትም የዲጂታል ቀበሌ አገልግሎትን ሲጀምር ለነዋሪዎች በጣም በርካታ የሆኑ አገልግሎቶችን መስጠት እንደሚያስችል ተናግሯል።
ከነዛም ውስጥ እንግዲህ ዲጂታል መታወቂያን ማግኘት ይችላሉ። እንዲሁም ደግሞ ዲጂታል ቀበሌ የሚባለውን መተግበሪያ ወይም ደግሞ የሞባይል application በመጠቀም የተለያዩ አገልግሎቶችን ወይም ኤጀንሲ የሚሰጠውን አገልግሎቶች መጠቀም ይችላሉ። እንዲሁም ደግሞ በመዲናዋ ያሉ ሆስፒታሎች ወሊድንና ሞትን ለማሳወቅ ማለት ነው አውቶማቲክ መመዝገቢያ ይኖራቸዋል። በተጨማሪ ደግሞ ፍርድ ቤቶች ደግሞ ፍችና ሌሎች በትዳር ውስጥ የሚፈጠሩ ለውጦችን automatically ማዘመን ይችላሉ ማለት ነው።
ላለፉት አስርተ ዓመታት አገልግሎት ሲሰጥ የቆየው የኤጀንሲው ስርዓት የነዋሪውን ፍላጎት በሚገባ ማሟላት ባለመቻሉ አዲስ አማራጭ መፍጠር በማስፈለጉ ነው ወደዚህ ወደ eID ወይም ደግሞ ወደ ዲጂታል ቀበሌ አገልግሎት መምጣት ያስፈለገው።
አዎ፣ እንግዲህ በቅርብ ጊዜ ስልካችን ከስልክነት ባለፈ ማለት ነው የሕዝብ ማመላለሻና ሌሎች የነዋሪነት አገልግሎቶች ላይ ለመጠቀም እንደ መታወቂያ ድርብ ተግባራትን ያገለግላል ተብሎ ይጠበቃል ወይም ይሰጣል ተብሎ ይጠበቃል ማለት ነው።
እንግዲህ በአሁኑ ሰዓት ኤጀንሲ ወደ 800 አካባቢ የሚደርሱ ኮምፒውተሮችን ገዝቶ እነሱን ወደ ስራ ለማስገባት ከጀርባ ዋናውን ስራ የሚሰራው የሶፍትዌሩን ማበልጸግ ብቻ እየጠበቀ እንደሚገኝና ይህም በጥቂት ሳምንታት ውስጥ ተጠናቆ ወደ አገልግሎት መግባት እንደሚችል ነው ያስታወቀው።
ይህ ዲጂታል ቀበሌ ወይም ደግሞ eID ፕሮጀክት በ5 ዓመት ውስጥ 90 ሚሊዮን ኢትዮጵያውያንን ብሔራዊ ዲጂታል መታወቂያ ባለቤት ለማድረግ ያለመውን የፋይዳ መታወቂያን የሚተካ ሳይሆን በአዲስ አበባ ክልል ብቻ የሚተገበር ነው ማለት ነው።
ይህ ዲጂታል ቀበሌ ከፋይዳ ወይም ደግሞ ከብሔራዊ ID ወይም national ID ብለን ከምንጠራው ጋር ተናቦ አንድ ላይ መስራት እንዲችል የሚደረግ በመሆኑ በጣም ብዙ ግብአቶችን ማግኘት ያስችላል ተብሎ ነው የሚታሰበው። እንደምናውቀው በሀገር አቀፍ ደረጃ ትልቅ የመረጃ አያያዝ ክፍተት እንዳለብን ይታወቃል። ይሄን ሁሉ መሙላት ይችላል ተብሎ ነው የሚታሰበው።
አዎ፣ መረጃውን ያገኘነው ከሸጋ ሚዲያና ቴክኖሎጂ ነው። እናመሰግናለን።
ወደ ሁለተኛው መረጃችን አልፈናል። የካሊፎርኒያ ሕግ አውጪዎች AI ን አስመልክቶ አንድ አነጋጋሪ የሆነ ሕግ ከሰሞኑ አውጥተዋል። እንደምናውቀው በፊልሙ ኢንዱስትሪ በጣም ተወዳጅ የነበሩ ተዋናዮች በተለያየ ምክንያት ይሞታሉ። ከሞቱ በኋላ በተለይ ተከታታይ የሆኑ ፊልሞችን ለማስቀጠል ያስቸግራል። በዚህ የተነሳ የሞቱትን ተዋናዮች በ AI ተክቶ ተዋናይ ሆነው እንዲቀጥሉ ማድረግ እየታሰበ ነው። ነገር ግን እነዚህ ተዋናዮች ወደ ስራው ሲመለሱ የቤተሰቦቻቸውን ፈቃድ መጠየቅ የግድ እንደሆነ የሚያስገድድ ሕግ ነው ያወጡት።
አዎ፣ እንግዲህ ሴኔቱ ያወጣው በፊልሞች፣ በቲቪ ትዕይንቶች፣ በቪዲዮ ጌሞች እና በሌሎች ሚዲያዎች ላይ AI ን በመጠቀም የተፈጠሩ ቅጂዎች ላይ የሚተገበር እርምጃ ነው ያጸደቀው ማለት ነው። በአሁን ጊዜ ስቱዲዮዎች AI ን ለመጠቀም ፍቃድ ማግኘት አይጠበቅባቸውም። አዲሱ ረቂቅ ሕግ ግን ይህንን ህጋዊ መስፈርት አድርጎ ይዞታል ማለት ነው።
የፊልም ተዋናዮችን በመወከልም የስክሪን ተዋናዮች ማህበር ይህንን የረቂቅ ህግ በተመለከተ በጣም ያለውን አድናቆት ገልጿል። ለምን ቢባል ቤተሰቦች የሞቱ ቤተሰብ አካሎቻቸውን ተመልሰው በ screen ሲመለከቷቸው በጣም ስሜትን የሚረብሽ ነው። ከዛ ውጭ ደግሞ የተዛማጅና የቅጅ መብት ጋርም በተያያዘ ራሱን የቻለ ጥያቄ ስለሚያስነሳ ነው ማለት ነው። ለማንኛውም ጉዳዩ በአሜሪካ ትልቅ ራሱን የቻለ መነጋገሪያ መሆን ችሏል።
የተወሰኑ ፊልሞችንም እንግዲህ በምሳሌ ብናነሳ የብሪቲሽ ተዋናኝ የሆነው ኢያን ሆልም Fast and Furious 7 ላይ ደግሞ ፓል ዋከርን ሆኖ ተውኗል። እንደ አውሮፓውያን አቆጣጠር በ2013 ማለት ነው በመኪና አደጋ ህይወቱን ካጣ በኋላ በፓል ዋከር ትዕይንቶች ላይ አዘጋጆቹ AI ን እየተጠቀሙ ነው ብለዋል።
ከዛ ውጭ የ Star Wars ፊልምን እናስታውሳለን። በ Episode 9 ላይ The Rise of Skywalker ላይ ካሪ ፊሸርን ምስል በማካተት ቴክኖሎጂው መጠቀም እንዲችል ተደርጓል። እዚህ ላይ ፕሮዲውሰሮች ያደረጉት አንድ ነገር ቢኖር የወንድሟን ፈቃድ ጠይቀው ነው ወደ screen ህይወት እንድትመለስ ማድረግ የቻሉት ማለት ነው።
ሌላው ደግሞ የምናነሳው የ DC ስራ አስፈጻሚዎች በ2023 The Flash ፊልም ላይ ማለት ነው የእሱን ተመሳሳይ ከመጠቀማቸው በፊት የሟቹን የሱፐርማንን ቤተሰብ ፍቃድ አልጠየቁም ነበረ።
እንግዲህ አዲሱ ህግ እንደዚህ ያሉ አወዛጋቢ የሆኑና ከቤተሰብ ጋር የተያያዙ ጉዳዮችን፣ በተለይም የሟቾችን legacy ከማስቀጠል ጋር የተያያዙ ጉዳዮችን መፍትሄ ይሰጣል ተብሎ ነው የሚታሰበው። እንደምናውቀው AI በጣም አወዛጋቢ፣ አከራካሪ የሆነ፣ ከስነ ምግባር ጋር የተያያዙ ብዙ ጥያቄዎች እየተነሱበት ነው በየሀገሩ የሚገኘው። አሁን ደግሞ ወደ ፊልም ኢንዱስትሪው ገብቶ የፈቃድ ጉዳይ ግዴታ እንዲሆን የካሊፎርኒያ ግዛት አስገዳጅ ህግ እያወጣ ነው ማለት ነው።
አዎ ልክ ነው። መረጃውን ያገኘነው ከ Daily Express US ነው። እናመሰግናለን። ወደ መጨረሻው መረጃችን ስናልፍ የፊታችን ሰኞ ወይንም ደግሞ September 9 ማለት ነው በ Apple Glow Time ዝግጅቱ ላይ iPhone 16ን እና iPhone 16 Pro ን smart ስልኮችን ይፋ ያደርጋል ተብሎ ይጠበቃል። በዝግጅቱ ላይም እንግዲህ የ generative AI ራዕያቸውን ለህዝቡ ይፋ ያደርጋሉ ተብሎ ይጠበቃል። እንዲሁም በእነዚህ አዳዲሶቹ ሞዴሎች ላይ የ iPhone ተሞክሮን ከፍ ለማድረግ ጥቂት ማሻሻያዎችንም እንደሚያቀርቡ ቃል ገብተዋል ማለት ነው።
የ iPhone 16 Pro እና Pro Max ን በተመለከተ ልዩነታቸውን ከቀደመው Pro 15 ጋር ስናነጻጽራቸው የተወሰኑ የዲዛይን እና የሀሳብ ማሻሻያዎች ተደርገውባቸዋል።
ለተሻለ ተግባርና አጠቃቀም የተወሰኑ ማስተካከያዎችን አድርገዋል። ከነዛም መካከል የቪዲዮ ቀረጻ ችሎታን በእጅጉ ለማሳደግ የሚያስችሉትን spatial vision ወይም ደግሞ spatial video አዲስ button ጨምረዋል ማለት ነው።
ከዛ ውጭ ደግሞ display ላይ ስንመለከት የተለወጡት ነገሮች ምንድን ናቸው? የ iPhone 16 Pro ላይ 6.3 ኢንች አካባቢ ስፋት ያለው ነው። የ iPhone Pro Max ደግሞ 6.9 ኢንች ስፋት ያለው ነው። iPhone 16 ብቻውን ከተመለከትነው ደግሞ 6.1 ኢንች ስፋት ያለው ነው። iPhone 16 Plus የሚባለው ደግሞ 6.78 ኢንች ስፋት ያላቸው ሆኖ መጥቷል ማለት ነው።
ከበፊቶቹ ጋር ሲነጻጸር iPhone 16 Pro እና Pro Max ላይ በትንሹ ተለቅ ያለ display አላቸው ማለት ነው። ይህም እንግዲህ ለቪዲዮዎች፣ ለ website ወይም ደግሞ ለ game ኦች የተሻለ እይታን ይሰጣል ተብሎ ይጠበቃል።
የ iPhone 16 Pro እና Pro Max ከቀደሙት ጋር ተመሳሳይ የካሜራ ዲዛይን አላቸው ተብሏል። የ iPhone 16 እና 16 Plus ጉልህ ለውጥ አላቸው። በተለይም በ square design የነበረው አሁን ላይ ሌንሶቹ vertically aligned ሆነው እንዲቀመጡ ተደርገዋል ማለት ነው።
መረጃውን ያገኘነው ከ Geeky Gadget ነው። እናመሰግናለን።
እስካሁን ድረስ መረጃዎቻችንን ስለተከታተላችሁ በጣም እናመሰግናለን። ቀሪ የቤተ ቴክ ዝግጅቶች ይቀጥላሉ። አሁንም ከኛ ጋር እንድትሆኑ በአክብሮት እንጋብዛችኋለን።
እየተከታተላችሁት ያላችሁት እንግዲህ ቤተ ቴክን ነው። አብራችሁን ስላላችሁ እናመሰግናለን። እስኪ አንድ ሀሳብ እናንሳ። በቴክኖሎጂ ዙሪያ እንግዲህ የአፍሪካውያን ማህበረሰብ ስም ብዙም ጊዜ ጎልቶ የሚጠራ አይነት ስም አይደለም። ይሄ የሆነበት ምክንያት ለምን ይመስላል ሀብን?
በእርግጥ ብዙዎቹ ፈጠራ ሀሳቦች ከምዕራቡ ዓለም እንደመጡ ምንም ጥርጥር የለውም። ግን የአፍሪካውያንም የፈጠራ ሀሳብ ይዘው ሲመጡ ገና ከስሩ ሞጭልፈዋቸው ሂደው አውሮፓውያኑ ዜግነት በመስጠት፣ የተለያዩ ማበረታቻዎችን በመስጠት የራሳቸው ስለሚያደርጓቸው ያው ከአፍሪካውያን ጋር በተያያዘ ስማችን አይነሳም እንጂ በፓተንት ደረጃ የተመዘገቡ ብዙ አፍሪካውያን፣ ጥቁር አሜሪካውያን፣ ከሌሎችም አህጉራት የመጡ ብዙ ፓተንቶችን ማየት እንችላለን። ለማንኛውም ግን ከተጠቀምንባቸው ትልቅ እድል ነው። ከስሩ ብዙዎችን ማውጣት ይቻላል።
ልክ ነው። እንግዲህ ማንሳት የፈለግነው በዓለም የመጀመሪያ የተባለውን solid rocket የሰራውን የናይጀራዊን ወጣት ሀሳብ ማንሳት ስለፈለግን ነው። ያ ማለት አቅማችንን ከተጠቀምን እንግዲህ በመጀመሪያ የሚባሉ ነገሮችንም በዓለም ላይ መስራት እንደምንችል ማሳያ ሆኖ ይሆናል ብለን ስላሰብን ነው።
ሼሁ ሳላህ ባላሚ ይባላል። ከ2000 የፈረንጆቹ አቆጣጠር ጀምሮ የተለያዩ በሮኬቶች ላይ ምርምሮችን ሲያደርግ ነው የቆየው። እንግዲህ ተሳክቶለት ለመጀመሪያ ጊዜ በ28 ዓመቱ solid rocket የሚባለውን መስራት ችሏል ማለት ነው።
አዎ፣ ያው የተለያዩ ዲዛይኖችንም ሲሰራ ነበረ። ከዛ በኋላ ግን በዓለም የመጀመሪያ የተባለውን ይህን solid rocket መንደፍ ችሏል። ያው ዲዛይን ማድረግ ችሏል ማለት ነው። ዲዛይን አድርጎ ብቻ አይደለም የቀረው። በናይጄሪያዊ የሳይንስና ቴክኖሎጂ ድጋፍ ተመረተ። ከዛ በኋላ ሁለት ሮኬቶችንም ማምጠቅ ችሏል ማለት ነው።
በነገራችን ላይ በአሁኑ ጊዜ ጥቅም ላይ እየዋሉ የሚገኙት ሮኬት አይነቶች በሁለት ይከፈላሉ። የመጀመሪያዎቹ አይነቶች liquid fuel rocket የሚባሉት ናቸው። ሁለተኛው ደግሞ solid fuel rocket የሚባሉት ናቸው። ይሄኛው ሼህ ሳላሚ የፈጠረው ወይም የሰራው እንግዲህ solid liquid የሚባለው ነው። ያ ማለት በትንሽ ወይም ደግሞ በቀላሉ ሊቀጣጠል የሚችል የነዳጅ አይነት ግን ረጅም ርቀት መሄድ የሚያስችል ውጤት ያለው ነው። እንግዲህ ዝርዝሩን እናንተ ገብታችሁ ልታነቡት ትችላላችሁ ማለት ነው። እንዲህ አይነት አፍሪካውያን ወጣቶችን ብናበረታታ በቀላሉ ቤት ውስጥ አካባቢ ከሚገኙ ቁሳቁሶች ተጠቅመው እንዲህ አይነት ሮኬት ማስወንጨፍ ከቻለ ለአፍሪካ ሊታደግ የሚችል ብዙ ነገሮችን መስራት እንደሚችል ማሳያ ነው።
አዎ፣ እንግዲህ የዚህን ወጣት ሀሳብ ያነሳ ነው ያለምንም ምክንያት አይደለም። ስለ አንድ ኢትዮጵያዊ company ልናስተዋውቃችሁ ነው። እንግዲህ company ው እንደ አማዞን ትልቅ ዓላማና ግብ የያዘ በኢትዮጵያ ውስጥ የተመሰረተ company ነው። ምንድነው የሚሰራው፣ ማን ነው የሚለውን እንግዲህ ሲሳይ አዘጋጅቶልናል። ተከታትለን እንመለስ።
የሰው ልጅ ህልውና ሁሉንም ገጽታዎች በመቀየር የዘመናችን ታላቅ አቅም የሚታይበት አንድ ነገር እንጥራ ብንል የምንጠራው ቴክኖሎጂን ነው። ከስልጣኔ መባቻ ጀምሮ የመጀመሪያዎቹ ሰዎች እሳትን ተጠቅመው ጥንታዊ መሳሪያዎችን ከሰሩበት እስከ 21ኛው ክፍለ ዘመን የረቀቀ የዲጂታል ዘመን ድረስ ቴክኖሎጂ እድገትና ፈጠራን የሚያበረታታ ዋነኛው ቁልፍ ነው። ቴክኖሎጂ የቢሊዮኖቹን ኢኮኖሚ ቀይሯል። ቴክኖሎጂ ኢንዱስትሪዎች እንዲያብቡ አድርጓል። ዓለም እርስ በእርስ እንድትገናኝ አድርጓል። በዚህ በአዲሱ የቴክኖሎጂ ዘመን ጫፍ ላይ ስንቆም በተጨናነቀው የአዲስ አበባ ጎዳናዎች መካከል ከትሞ የቁጭትና የፈጠራ አእምሮ ባላቸው ባለሙያዎች እየተመራ ስለሚገኘውና ብዙም ስላልተነገረለት አንድ የቴክኖሎጂ ኩባንያ ልንነግራችሁ ወደድን። ይህ አንገቱን ደፍቶ በሀገራችን የቴክኖሎጂ አብዮትን ለመፍጠር እየሰራ የሚገኘው ድርጅት ቴክኖሎጂን ለማህበራዊና ኢኮኖሚያዊ እድገት የማዋል ራዕይን ይዞ የተነሳ ተቋም ነው። ገና አራተኛ ዓመቱን ለመድፈን ድክ ድክ እያለ የሚገኘው ይህ ተቋም በኢትዮጵያውያን ዘመን አቆጣጠር በ2013 ከ23 በላይ የዓለም ሀገራት ውስጥ የሚገኙ ከ600 በላይ ባለ አክሲዮኖችን የያዘው ይህ ተቋም በውስጡ ከ20 ዓመታት በላይ ልምድና ብቃትን ያካበቱ የቴክኖሎጂ ባለሙያዎች፣ ስራ ፈጠራዎች፣ የቢዝነስ ሰዎችና ባለ ራዕዮች ስነ ምግባርን፣ ኢትዮጵያዊነትን እንዲሁም የስራ ትስስርን መሰረት አድርጎ የተቋቋመና በሀገራችን ከከተማ እስከ ገጠር ድረስ የሚገኙ አንገብጋቢ የቴክኖሎጂ ችግሮችን ለመፍታት ቆርጦ የተነሳ ተቋም ነው። ኢቴክ ለጤና፣ ለትምህርት፣ ለግብርናና ለንግድ ዘርፎች ቅድሚያ ሰጥቶ የተለያዩ ችግር ፈቺ ስራዎችን ለመስራት ወጥኖ እየሰራ ይገኛል።
ኮቪድ-19 እንግዲህ ቫይረስ በዓለማችን ላይ በተሰራጨ ጊዜ ሁሉም ሰው ቤቱ በተቀመጠ ሰዓት ነው የኢቴክ ሀሳብ የመጣው። የሀሳቡ ምክንያት በተለይ ገጠሪቱ ኢትዮጵያ ውስጥ ያሉ ማህበረሰብ ገንዘብ የሚያገኙበት እድል በጣም የጠበበ ስለነበረ፣ አይደለም እነሱ ከተማ ውስጥ ያለንም እንኳን ገንዘብ እንዳንነካ የሚያስፈራ ጊዜ ነበረ እና ያን solve ሊያደርግ የሚችል at least በሆነ መንገድ ማገዝ አለብን እንደ ባለሙያ ብለን የቴክኖሎጂ ባለሙያዎች ተሰብስበን የ crowd funding ሀሳብ ነው። ሁሉም ባሉበት ሆነው በዲጂታል መርዳት የምንችልበትን ስርዓት እንፍጠር በሚል ነው ይሄ ሀሳብ መጀመሪያ የመጣው። ስለዚህ እንግዲህ May ላይ የተጀመረው ሀሳብ ለአምስት ተሆኖ ሆነን ሀሳቡን በደንብ digest አደረግንና September 15 አካባቢ formal የሆነ የ company formation ሰርተን ኢቴክን ለመጀመሪያ ጊዜ ወደ ቢዝነሱ አመጣን ማለት ነው።
በጤና፣ በግብርና እንዲሁም በፋይናንሱ ዘርፍ የሀገሪቱን የወጪና ገቢ ሁኔታ ለመቆጣጠር ያመች ዘንድ ማዘመን እንደሚያስፈልግ በማመን ከጥቃቅንና አነስተኛ ዘርፍ ጀምሮ እስከ ግዙፉ ባንክና ኢንሹራንስ ድረስ በመስራት ላይ ይገኛል። ኢቴክ ከያዛቸው ሰፋፊ የቴክኖሎጂ ዘርፎች ውስጥ በዋናነት በሶፍትዌር ማበልጸግ፣ በሳይበር ደህንነትና ምርት ማማከር አገልግሎት፣ በቴሌኮምና መሰረተ ልማት ምርትና አገልግሎት እንዲሁም በሌሎች ዘርፎች ጠንካራ ስራን በመስራት ላይ ይገኛል።
በመጣበት በዚች 4 ዓመት ውስጥ produce ያደረጋቸው ወይም ያወጣቸው product ኦች ናቸው በጣም የኢቴክ really contribution ኑ big ነው እንድንል የሚያደርገን። እንግዲህ በኢቴክ ውስጥ ወደ 10 department ኦች አሉ። ከ10ሩ department ስድስት የሚሆኑት direct business make የሚያደርጉ department ኦች ናቸው። ለምሳሌ የመጀመሪያው software development ነው። የመጀመሪያው initiative ኣችንም እዛ ላይ ስለነበረ በ software development department ብቻ nearly 15 13 አካባቢ የሚደርሱ በጣም grand የሆኑ ምርጥ ምርጥ ፕሮጀክቶችን አውጥተናል። የጤና system አለን፣ የፋይናንስ system አለን፣ agriculture ላይ contribute የምናደርግበት ፕሮጀክት አለን። ከዛ ውጪ የ e-commerce system አለን። የ ride solution አለን። Ride transportation service ኡ ላይ fleet management ን ጨምሮ አለን። ERP አለን። አሁን ደግሞ ዛሬ ላይ እንግዲህ Google Map ን replace የሚያደርግ Ethiopian Digital Addressing System የሚባል ሰርተን contribute አድርገን ከኢትዮጵያ Space Science and Geospatial ጋር contribute ያደረግነው አለን። በአጠቃላይ እንግዲህ ለማሳጠር ከ10 ከ12 በላይ የሚሆኑ በጣም important የምንላቸው የሀገሪቱን የ digital transformation እቅድን የሚያሳልጡ ቴክኖሎጂ ወይም ሶፍትዌሮችን develop አድርገን market ላይ እየሸጥን ነው። ይህን ሶፍትዌር ብቻ የሚጠቀሙ እንግዲህ ከ60 በላይ የሚሆኑ client ኦች right now አሉ። በእያንዳንዱ ዘርፍ፣ በጤናውም ዘርፍ፣ በ credit and saving፣ በ union ኑም፣ በእያንዳንዱ በኢንሹራንሱም ዘርፍ solution ኦችን እየሸጥን በዚህ ዘርፍ ትልቅ contribution አድርገናል።
ኢቴክ በፍጹም አልደራደርባቸውም ብሎ ካስቀመጣቸው ነገሮች መካከል አንዱና የስያሜው መነሻ የሆነው ethics በስነ ምግባር ላይ የተመረኮዘ ስራን መስራት ነው። ያለ ስነ ምግባር የሚሰራ ስራ ግን ግለሰብን ብቻ ሳይሆን ሀገርንም ያጠፋል ብሎ ያምናል። ለኢትዮጵያውያን የቴክኖሎጂ ችግር ኢትዮጵያዊ መፍትሄ ለመስጠት ትልቁ ግቡ የሆነው ኢትዮጵያዊ መነሻ ዓለም አቀፋዊ መዳረሻ ያለው፣ ኢትዮጵያውያን ቴክኖሎጂን ተቀባይ ብቻ ሳይሆኑ ራሳቸው አምራችና ለሌላው ዓለም ላኪ እንዲሆኑ ለማድረግ ቀን ከሌት እየሰራ ይገኛል። በተጨማሪም እያንዳንዱ ስራ የተሳሰረና ከመጀመሪያው እስከ መጨረሻው ድረስ የተሰናሰለ እንዲሆን ማድረግና ብቃትና ችሎታ ባላቸው ባለሙያዎች የሚገለገል ኩባንያ መፍጠር የረጅም ጊዜ እቅዱ ነው። ኢቴክ የቀደሙ አባቶቻችን በጦርና በጎራዴ ጠብቀው ያቆዩልንን ሀገር እኛ በሳይበር ውጊያ አሳልፈን እንዳንሰጥ በሁሉም መስክ የዘመነች፣ የተፈራችና የተከበረች ለማድረግ አልሞ የተነሳው ኢቴክ በስደት ያጣናቸውን ባለሙያዎች ወደ ሀገራቸው ለማስመለስ ተግቶ እየሰራ ይገኛል።
ያላችሁት ቤተቴክ ላይ ነው። አብራችሁን ስላላችሁ እናመሰግናለን። እንደምናውቀው እንግዲህ በቅርቡ የአምስተኛው generation network በኢትዮ ቴሌኮም አማካኝነት ተጠቃሚ ሆነናል። ሙሉ ለሙሉ የሀገሪቱን ክፍል ባያዳርስም እንግዲህ በአንዳንድ ከተሞች ላይ ተግባራዊ የሆነ ያለ ነው። Specially ደግሞ አዲስ አበባ ላይ ማለት ነው። እንግዲህ ከወደ ጃፓን የሰማነው መረጃ ደግሞ አንድ አስደናቂ መረጃ ነው። ይሄ ምንድነው? የስድስተኛው generation network ን መስራት ችለዋል የጃፓን የቴሌኮሙኒኬሽን ድርጅቶች ማለት ነው። ይህ ኔትወርክ ከአምስተኛው generation network ጋር ሲነጻጸር በ20 እጥፍ ይበልጣል የተባለለት ኔትወርክ ነው። በጣም እጅግ ፈጣን የሆነ መረጃ ማስተላለፍ የሚችል ነው። ወይም ደግሞ ፍጥነቱን በሰከንድ 100 gigabyte per second፣ ወይም ፍጥነቱን በዚህ እንለካው፣ በየሰከንዱ 5 HD quality ያላቸው ፊልሞችን ማስተላለፍ የሚችል ፍጥነት አለው። እንግዲህ የዚህ መሳሪያ ፍጥነት አሜሪካ ውስጥ ካለው የ T-Mobile 5G ፍጥነት ጋር ሲነጻጸር በጣም ፈጣን የተባለለት መሳሪያ ነው። አሁን ደግሞ የምናልፈው ወደ እንግዳ ፕሮግራማችን ነው። የቴክኖሎጂ ሕግ እንዴት በሀገራችን እየተተገበረ ነው በሚል ዙሪያ ሀበኒውም እንግዳ ጋብዞ ይጠብቀናል። ተከታትለን እንመለስ።
አሁንም ቤተቴክ ላይ ነው የምትገኙት። የእንግዳ ሰዓታችን ላይ ደርሰናል። ዛሬ ቆይታ የምናደርገው በሀገራችን ያሉት ከቴክኖሎጂ ጋር የተያያዙ ሕጎች ምን ይመስላሉ፣ ምን ያህል የሚያስኬዱ ናቸው፣ ምን ይጎላቸዋል የሚለውን ጥቂት ብንፈትሽ ብለን ከሕግ ባለሙያ ወይዘሮ መሰረት ጋር ነው ቆይታ የምናደርገው። በሀገራችን ከቴክኖሎጂ ጋር የተያያዙ ምን ያህል ህጎች አሉ?
ራሱን የቻለ ነገር ነው። ቴክኖሎጂ ሰፊም ነው። በቴክኖሎጂ ከሚፈጸሙ ወንጀሎችን ለመከላከል የወጡ የተለያዩ ህጎች አሉ። የመጀመሪያው በ1996 የወጣው የወንጀል ህግ ላይ ከኮምፒውተር ስርዓት ጋር በተያያዘ ድንጋጌዎች አሉ። ግን እንደምታውቀው ባለፉት 20 ዓመታት ይሄ የወንጀል ህግ ከወጣ በኋላ በሀገራችንም ሆነ በዓለም አቀፍ ደረጃ ቴክኖሎጂ እጅግ በፍጥነት የተለወጠበት ሁኔታ ነው። ስለዚህ ይሄ የወንጀል ህግ ማዕቀፍ በራሱ እነዚህን ቴክኖሎጂ ተከትለው የሚመጡ ጥሩ ጎኖች እንዳሉ ሆኖ መጥፎ ጎኖቹን ደግሞ protect ማድረግ ስላልቻለ በ2008 ዓመተ ምህረት የኮምፒውተር ወንጀሎችን ለመደንገግ የወጣ አዋጅ ወጥቷል። ከዛም በኋላ ደግሞ እንዲሁ የጥላቻ ንግግርና ሐሰተኛ መረጃ አዋጅ እሱም በ2012 ወጥቷል። እንግዲህ
እሱ ከኛ ከሚዲያ ሰዎችም ጋርም የሚገናኝ መልክ አለው።
ሰዎች ጋር እውነት ነው፣ ትክክል ነው። ስለዚህ እነዚህ አሁን ባለው ሁኔታ እነዚህ አዋጆች አሉ። በተጨማሪም ደግሞ ኢትዮጵያ የተቀበለቻቸው ዓለም አቀፍ ስምምነቶች እነ UDHR፣ ICCPR የሚባሉት ላይ በነጻነት ሀሳብን የመግለጽ መብትን ከሀገር ደህንነት፣ ከሕዝብ ጥቅም፣ ከሰላምና ጸጥታ፣ ከጤና ጋር በተያያዘ ገደብ የሚያደርግበት ማሰራጨትን፣ ለሌሎች ሰዎች ማስተላለፍን በተመለከተ ማለት ነው። ስለዚህ በጠቅላላ ስናየው በኢትዮጵያ ውስጥ ያሉት specifically እነዚህን በቴክኖሎጂ የሚፈጸሙ ወንጀሎችን የሚቆጣጠሩት እነዚህ specific ህጎች ናቸው። ይሄ ከቴክኖሎጂ ጋር የሚፈጸሙ ወንጀሎችን የመከላከል የማስቀጣት ጉዳይ በክፍተቶቹ እንደ ኢትዮጵያ ብቻ አይደለም፣ ዓለም አቀፍ problem ናቸው። ምክንያቱም ድንበር ተሻጋሪ ናቸው። በአንድ ሀገር ላይ ለምሳሌ ከማስረጃ ማግኘት ጋር በተያያዘ beyond reasonable doubt፣ ከበቂ ጥርጣሬ በላይ ማረጋገጥ አለብህ። ያ የፌስቡክ account በእርግጥም የሰውየው ይሁን በሌላ ሰው በ fake ተከፍቶ ይሁን ማን ነው የሚገለገልበት የሚለውን የሚያውቀው የፌስቡክ company ነው።
ስለዚህ የፌስቡክ company ን ፈቃደኝነት ይጠይቃል።
አዎ፣ international የሆነ cooperation ትብብር ይፈልጋል። ማለት እንደ ሌሎች ወንጀሎች አሁን ስርቆት ሲፈጸም የራሱ የህግ ማዕቀፍ አለው። ወንጀሉ ይታወቃል፣ ፈጻሚው ይታወቃል፣ ማስረጃ ይቀርባል፣ ይሄዳል። በቴክኖሎጂ የሚፈጸሙ ወንጀሎች ግን ለምሳሌ cyber crime የሚባሉት ለምሳሌ hack ሲደረግ የትኛው ሀገር ላይ ሆኖ ነው ሰውየው hack ያደረገው? ማን ነው hack ያደረገው? ለምሳሌ financial crime ኦች ላይ ኢትዮጵያ ውስጥ ቁጭ ብሎ በአሜሪካ አገር ቪዛ ካርድ ናይጄሪያ ላይ ገንዘብ ቢወጣ hack አድርገው ማለት ነው። ከዚህ ቀደም በሚዲያ የተገለጸ እንዲህ አይነት ተመሳሳይ እንትን አለ። System ኡ hack ተደረገ። ስለዚህ የትኛው ሀገር ነው ወንጀሉ የተፈጸመው? በጣም ራሱ internationally ችግር አለ የህጉ ማዕቀፍ ላይ። የቴክኖሎጂ ፍጥነትና የህግ ማዕቀፎቹ ድንበር ተሻጋሪም ስለሆኑ አንድ ሀገር ላይ ብቻ ተወስነው ስለማይቀር በቴክኖሎጂ የሚፈጸሙ ወንጀሎች አስቸጋሪ ናቸው። ለምሳሌ አውሮፓ ህብረት ላይ የራሳቸው agreement ኦች፣ ስምምነቶች አላቸው። ስለዚህ አንዱ ሀገር ላይ በ computer crime ቢፈጸም ሌሎች ሀገራት cooperative ይሆናሉ፣ ወንጀለኛውን አሳልፈው ይሰጣሉ፣ data ይሰጣሉ እና በጣም sensitive ነው። ሀሰተኛ መረጃ በፌስቡክ ቢያሰራጭ አንድ ሰው አዋጁ በግልጽ አስቀምጧል። በየትኛውም social media ሀሰተኛ መረጃን፣ ግጭት የሚቀሰቅሱ ነገሮች መግለጽ አትችልም ተብሏል። ያው እኛ ሀገር አጠጋግተን እንከሳለን። ሌሎች ሀገሮች ላይ ግን ስታይ ይሄ በእርግጥ ግጭቱን የሚቀሰቅስ ጽሁፍ የጻፈው ሰውዬ እሱ ነው ወይ ራሱ ነው ወይ? ምክንያቱም ብዙ fake account ይከፈታል። ይሄን ማረጋገጥ የምችለው ፌስቡክ company በሚሰጥ መረጃ ነው። ፌስቡክ
ስለዚህ አሁን እንደዛ ከሆነ እኮ ከአንድ ሀገር ሉዓላዊ ከሆነች ሀገር በውስጧ ከምታወጣው ሕግ በላይ ኮርፖሬሽኖች በጣም ትልቅ ጉልበተኛ እየሆኑ እየመጡ ነው ማለት ነው። ስለዚህ የቴክኖሎጂ ወንጀል መፈጸምና አለመፈጸም በቴክኖሎጂ company ዎቹ በሚዘረጉት ፖሊሲ እና በእነሱ ፈቃደኝነት ላይ እየተመረኮዘ አይደለም ብለሽ ታስቢያለሽ?
አዎ፣ በተወሰነ መልኩ አሁን ሁለቱም balance ማድረግ ያስፈልጋል። ችግሩ የሚመጣው እዚህ ጋር ነው። Privacy አለ፣ የሰዎች ግላዊ ነጻነት አለ። የመረጃ መረጃዎቻቸው ሊጠበቁ ወይም ያ ኮርፖሬሽን ሊጠብቀው ይገባል ግላዊ መረጃዎቻቸውን። በዚህ በኩል ደግሞ የህዝብ ጥቅም አለ፣ የሀገር ደህንነት አለ፣ የማህበረሰቡ የጤና፣ የስነ ልቦና፣ አሁን ይሄ cyber bullying በሚሉት ብዙ ሰው የስነ ልቦና ችግር ይገጥመዋል። ይህንም balance መደረግ አለበት። እነዚህ ኮርፖሬሽኖች ላይ በተወሰነ መንገድ ነጻነት፣ የሰውየው ነጻነት በተወሰነ ከነዚህ አንጻር የሚገደብበት ነገር ሊኖር ይገባል። አገራትም ያ እንኳን ማድረግ ባይቻል አሁን እኛ ሀገር እንደሚደረገው አንዳንዴ የግድ ሲሆን ከባድ ጉዳት ሲደርስ ከፌስቡክ company እንኳን ባታገኝ ያው በሰው ማስረጃ ይሄ በሌሎች ደጋፊ ማስረጃዎች ለሕግ የሚቀርቡበት ሁኔታ አለ።
ከ cyber security ጋር በተያያዘ የፖሊሲ ጉዳይ ይነሳል። እነዚህን ወንጀል ሊፈጽሙ የሚችሉ አካላትን በሙሉ ተቆጣጥረን ስለማንችል ተቋማት አስገዳጅ የሆነ ፖሊሲ ሊኖራቸው ይገባል የሚል አቋም ላይ የደረሱ ሀገራት አሉ። ኢትዮጵያችን የ cyber security ላይ በተያያዘ ያለን ፖሊሲም ሊሆን ይችላል፣ አጠቃላይ አካሄዳችን ቀድሞ መከላከል ከሚለው አንጻር ግን ምን ላይ ነን?
ቴክኖሎጂውና የትኛውም ሀገር ህጉ እኩል መሮጥ አልቻሉም።
ቴክኖሎጂ ሁል ጊዜ እያደገ እያደገ ይሄዳል። ያን ተከትሎ መሄድ ከህግም ከማውጣትም ባህሪው rigid ነው። ህግ ስታወጣ ማለት የቴክኖሎጂ ፍጥነትና የህግ ማዕቀፎቹ የትም ዓለም ላይ የተጣጣሙ አይደሉም። ግን አሁን እንዳልከው ለምሳሌ በፖሊሲ አንደኛው solution የሚሆነው የ data protection ላይ፣ data ዎችን የመጠበቅ እንትን ላይ ተቋማት፣ ሁሉም ተቋማት strong የሆነ system ሊኖራቸው ይገባል። ሁለተኛ መንግስት ስራዬ ብሎ ከቴክኖሎጂዎች እኩል የሚራመዱ protective ቴክኖሎጂዎችን ላይ invest ማድረግ አለበት። ማለት ከዚህ ከ secured የሚያደርጉን ተራማጅ ነገሮች አይደሉ ያሉት። ቫይረስ ሲመረስ antivirus አለ። እንደዛ ተራማጅ ቴክኖሎጂዎች፣ protective ቴክኖሎጂዎች ሲኖሩ ይሄኛው እያደገ ስለሚሄድ እንትኑ በዝምታ ማየት ብቻ ሳይሆን more of ሊሰራ የሚችለው ቀድሞ መከላከል ላይ ነው የተሻለ የሚሆነው። ባጀት ተመድቦ ለምሳሌ አሁን ፋይናንስ ላይም ብዙ ጉዳት እየደረሰ ነው፣ ቅድም እንደጠቀስኩት በሀገር ኢኮኖሚ ላይ ማለት ነው። ስለዚህ የግድ ነው ተራማጅ የሆነ ከህግ ማዕቀፉም ባለፈ ሊጠብቁ ሊከላከሉ የሚችሉ አስቀድመው ቴክኖሎጂዎችን ጎን ለጎን ትኩረት ሰጥቶ እንትን ማለት አስፈላጊ ነው ብዬ አስባለሁ።
እውነት ነው፣ እኔም እስማማለሁኝ። እንደ ዓለም አቀፍ ጥናቶች የሚያሳዩት ወደ ከሚመጡት የሳይበር ጥቃቶች ወደ 80% የሚሆኑት በሰዎች ቸልተኝነት ወይ በእውቀት እጥረት ወይ በግዴለሽነት ወይም ለነገሩ ትኩረት ባለመስጠት የሚመጡ ናቸው። አንድ ሰው ያን ኃላፊነቱን ባይወጣ በሱ ቸልተኝነት ምክንያት የተፈጸመ ወንጀል ካለ ተጠያቂ እንዲሆን የሚያደርግም ግን ስርዓት መዘርጋት ደግሞ ይጠበቅብናል ብዬ አስባለሁ።
እውነት ነው። ከ6 ከ7 ዓመት በፊት አቃቤ ሕግ በነበርኩበት ጊዜ ይመጣሉ አቤቱታዎች። ለምሳሌ ይሄ በፌስቡክ ላይ ቪዲዮዎች እንለቅባችኋለን አሉን፣ ቪዲዮ ተለቀቀብን፣ እንደዚህ ተደረገብን ብለው ይመጣሉ። ህጉ አለ። ነገር ግን ቪዲዮን የለቀቀው የሰውየው identity matter ስለሚያደርግ ወንጀል ላይ ወንጀል ፈጻሚው ተለይቶ መታወቅ አለበት እና at least የሆነ ያህል መሄድ አለብህ እና እሱ ጋር በጣም እንቸገር እንደነበረ ትዝ ይለኛል። በእርግጥ ያ ሰውዬ ነው ወይ የለቀቀው?
ዞሮ ዞሮ ግን ይሄ የሚያሳየን ምንድን ነው? ቴክኖሎጂ የማይቀርልን ልክ ውቅያኖስ ውስጥ ገብተን እየዋኘን ያለ ነው። ዋና መቻል እና ያን ውቅያኖስ ማቋረጥ ወይም ሰጥሞ መሞት ነው ያለው አማራጭ። ወደኋላ የምንልበት እስካልሆነ ድረስ ህጎቻችንም በዛ ልክ ፈርጣማ እየሆኑ ጊዜውን እየዋጁ የሚሰጣቸው attention የዛ ልክ መሆን እንዳለበት ይታየናል። ከሰውም አንጻር ከህግ አውጪዎቹም አንጻር ምን ይደረግ የሚለው ላይ ብናተኩር።
ያው ከሰው አንጻር በጣም ቅድም እንዳልከው ነው፣ ንቃተ ህሊናው ላይ መሰራት አለበት። ከባንክ ጋር በተያያዘ አሁን በስልካችን ነው ገንዘብ ይዘን የምንኖረው የምንሄደው። ከዛ ጋር በተያያዘ በጣም ንቃተ ህሊናው ከፍ ማለት አለበት። ከዚህ ቀደም ባንክ ላይ ባደረግኩት ጥናት አንዳንድ ባንኮች በደንብ ማንበብና መጻፍ የማይችሉ ሰዎች mobile banking እንዳይጠቀሙ ያደረጉ ነበረ። አሁን አሁን እየቀረ መጥቶ ማንኛውም ሰው እንዲጠቀም እየተደረገ ከመከልከል አንጻር ሳይሆን protect ከማድረግ አንጻር ታይቶ እንደየሰው አንዳንድ ቴክኖሎጂዎችን እንደየሰው የግንዛቤ በተለይ ገንዘብ ነክ የሆኑ ነገሮች ላይ ተቋማት ራሳቸው የራሳቸው መመሪያ ሊያወጡ ይገባል። ቅድም እንዳልኩት ደግሞ more of ከቴክኖሎጂ ጋር የሚመጡ ነገሮችን ከመከሰታቸው በፊት መከላከሉ የተሻለ ስለሆነ ህጎቻችን፣ ፖሊሲዎቻችን አስገዳጅ protective measures አስቀድሞ ለመከላከል የሚያስችሉ measure ኦችን እንትን ማለት አለባቸው። ተቋማት data ዎቻቸውን በተገቢው የመጠበቅ ኃላፊነት፣ ባንኮች customer ኦቻቸውን ከ finance crime የሚጠብቁበትን የየራሱን ስርዓት በመመሪያ ማስቀመጥ፣ ቴክኖሎጂ ለመጠቀም ብቁ የሆኑና ያልሆኑ customer ኦቻቸውን ለይቶ የዛ አገልግሎት ተጠቃሚ ማድረግ፣ መንግስትም ቅድም እንዳልኩት ጎን ለጎን ቴክኖሎጂዎችን ማሳደግ፣ የህግ ማዕቀፎቻችንም በተቻለ ፍጥነት ከስር ከስር address ለማድረግ ከስር ከስር ቢወጡ በአፈጻጸም መመሪያ ሊሆን ይችላል፣ በአዋጅም ሊሆን ይችላል፣ ጥሩ ነው ብዬ አስባለሁ። የሚያደርሱት ጉዳት ከፍተኛ ስለሆነ።
በጣም አመሰግናለሁ የህግ ባለሙያ ወይዘሮ መሰረት፣ ያለሽን ጊዜም ልምድም ስላካፈልሽን በጣም ነው የማመሰግነው።
እሺ፣ በጣም አመሰግናለሁ። አመሰግናለሁ።
ቤተቴክን ነው እየተከታተላችሁ የምትገኙት። ሌሎች ዝግጅቶቻችን ይቀጥላሉ። ከኛ ጋር ቆይታ ስለምታደርጉ አሁንም እናመሰግናለን። ቤተቴክ አሁንም ቀጥሏል።
ያለንበት ዘመን ያው የቴክኖሎጂ ጊዜ እንደሆነ እናውቃለን። የዚህ የቴክኖሎጂ ዘመን ይዞብን ከመጣቸው ከባድ ፈተናዎች አንዱ ልጆቻችን ላይ እያሳደረው ያለው ተጽዕኖ ነው። እንደ ወላጅ ቤታችን ስንገባ ልጆቻችን መጥተው ተጠምጥመው የሚስሙን ምናልባት ስልኮቻችንን ፈልገው ሊሆን ይችላል እና ልጆችን እንዴት ልቆጣጠር የሚለው ነገር ደግሞ የብዙዎቻችን ራስ ምታት ነው ብዬ አስባለሁኝ። ሙሉ ለሙሉ ልጆች ቴክኖሎጂን እንዳይጠቀሙ ማድረግ አይቻልምም፣ የሚመከርም ነገር አይደለም። ከፊታቸው የሚጠብቃቸውን ከባድ ዘመን እየተለማመዱት ቢያድጉ ጥሩ ነው። ነገር ግን ሁሉን ነገር በልኩና በአግባቡ ማድረግ እንዲችሉ ምንድን ነው ማድረግ ያለብን የሚለው ሁሌም አነጋጋሪ ጉዳይ ነው። እንግዲህ ለልጆች ተስማሚ ያልሆኑ ይዘቶችን ለመምረጥ፣ ከዛ ባሻገር ከመጠን በላይ screen ላይ ጊዜያቸውን እንዳያጠፉ ለጤናቸውም ለጊዜያቸው አጠቃቀምም ተገቢ ስላልሆነ፣ ከዛ ባሻገር የግላዊና የደህንነት ጉዳዮችን ገና በማያውቁት በለጋ እድሜያቸው ራሳቸውን አሳልፈው በመስጠት የ cyber bullying እና ሌሎች አይነት ተጠቂነቶችም እንዳይከሰትባቸው ለመጠበቅና ከምንም በላይ ደግሞ ከሌሎች ጋር ያላቸውን መስተጋብር ወይም ማህበራዊ ህይወታቸውና digital life ኣቸውን balance አድርገው መኖር እንዲችሉ እነዚህን ነገሮች በሙሉ ማስተማር ያስፈልገናል። ለዚህ የሚረዱ ምን አይነት ቴክኒኮችን መጠቀም እንችላለን የሚለው ልትነግረን ኒካውላ ተዘጋጅታ እየጠበቀችን ነው። ወደ እሷ ነው የምናልፈው።
ያላችሁት ቤተቴክ ላይ ነው። አብራችሁን ስላላችሁ እናመሰግናለን። ወላጆች የልጆቻችሁን social media እና digital device ኦቻቸውን በምን መንገድ እየተከታተላችሁ ትገኛላችሁ? እንግዲህ መከታተላችሁ በዚህ ኦንላይን በሆነው ዓለም ላይ አስፈላጊና ኃላፊነትም ያለው ወይም የሚገባው ነገር ስለሆነ ነው። ምክንያቱም ልጆቻችሁ ጤናማ የሆነ የዲጂታል አጠቃቀም ልምድ እንዲኖራቸው ከማሰብ ማለት ነው። ዛሬ መቆጣጠር የምትችሉባቸውን የተወሰኑ መተግበሪያዎችን በተለያየ ዘርፍ የተሻሉ የሚባሉትን ልጠቁማችሁ። የመጀመሪያው እንግዲህ ለመከታተልና የሚያዩትን ይዘት ለመምረጥ የተሻለ ከሚባሉት ውስጥ አንዱ Qustodio ነው። ስለዚህ Android ላይ፣ iPhone ላይ፣ Windows እንዲሁም ደግሞ macOS ላይ ማግኘት እንችላለን። ይህን application በመጠቀም ደግሞ የ screen ጊዜ መወሰን፣ የ app ኦችን block ማድረግ፣ website ኦችን filter ማድረግ እንዲሁም ደግሞ የማይገቡ website ኦችን ሙሉ ለሙሉ block ማድረግ እንችላለን። እንዲሁም ለ game ኦችና ለማህበራዊ ሚዲያዎች የተወሰነ ጊዜ የጊዜ ገደብ ማስቀመጥ ያስችላል። እንዲሁም ደግሞ የልጆቻችሁን እንቅስቃሴ ለመከታተልም ይረዳል። ለምሳሌ የዩቲዩብ የእይታ ታሪካቸውን ለመከታተል ይረዳል። ይህ application እንግዲህ setup ለማድረግ ትንሽ complex ነው። እንዲሁም ደግሞ አንዳንድ ባህሪያቶቹ በክፍያ የሚገኙ ስለሆነ እንደ ድክመት ይነሳበታል። ለበጀት ተስማሚ ከሚባሉት ውስጥ ደግሞ ጥሩ የሚባለው Google Family Link ነው። Platform ኡ ለወላጆች በ iPhone ም በ Android device ማግኘት እንችላለን። ለልጆች ጋር ለመጫን ደግሞ ወይ የ Android device ካለበለዚያ ደግሞ የ Chromebook device መሆን ይጠበቅበታል። ይህንን application በመጠቀም እንግዲህ የ screen ጊዜ መወሰን፣ app ኦችን block ማድረግ፣ location መከታተል እንዲሁም ደግሞ app ኦችን download ሲያደርጉ እኛ መፍቀድም ወይም መከልከልም ያስችላል። እንዲሁም ደግሞ እንደ ምኝታ፣ ምሳ ሰዓት የተባሉ የተወሰኑ የተገደቡ ሰዓቶች ላይ device ኡን ሙሉ ለሙሉ lock ለማድረግ ይረዳል። እንደ ድክመት ከሚነሱበት መካከል ደግሞ ለዚህ application ምንድነው ከሚከፈልባቸው app ኦች ጋር ሲነጻጸር ጥቂት የሚባል የቁጥጥር አማራጭ መኖሩና እንዲሁም ደግሞ አንዳንድ ባህሪያቶቹ ለአንድሮይድ ስልክ ብቻ የተገደቡ መሆናቸው እንደ ድክመት ይነሳበታል። ለማህበራዊ ሚዲያ ክትትል ጥሩ ከሚባሉት ውስጥ ደግሞ አንዱ Bark ነው። Windows፣ macOS፣ Chromebook device፣ Android፣ iPad እና iPhone ኦች ላይ መስራት ይችላል። ይሄን application በመጠቀም ደግሞ የልጆች ማህበራዊ ሚዲያ post ኦች ላይ በራሳቸው ፍቃድ post ያደረጉት ላይ ማለት ነው cyber bullying ነገር ካየ ወይም ደግሞ አደጋን የሚያመላክቱ ወይም ደግሞ አላስፈላጊ የሆኑ ቃላቶችን ወይም ሀረጎችን ካየ ለወላጆች ማስጠንቀቂያ ይልካል ማለት ነው። እንደ ድክመት ከሚነሱበት ደግሞ ለዚህ application እንግዲህ ያው ይሄንን አገልግሎት ለመጠቀም የደንበኝነት ምዝገባ ያስፈልገዋል። እንዲሁም ደግሞ ቃላቶቹን በማዛመድ ላይ ስለሆነ የተመሰረተው አንዳንድ ነገሮች ሊያመልጡት እንደሚችሉ ማሰብ አስፈላጊ ነው። ከላይ ያየናቸው app ኦችን እና መሰል application ኦች እንግዲህ በአንድ ነገር በአንድ application ማለት ነው ብዙ ነገር ማድረግ እንችላለን። ነገር ግን አብዛኞቹ እንዳያችኋቸው የደንበኝነት ምዝገባ ወይም ደግሞ ክፍያ ይጠይቃሉ። እንደ ኢትዮጵያ context ደግሞ ይህን ነገር ማድረግ ካልቻልንስ የሚል ጥያቄ ሊመጣ ይችላል። ስለዚህ እሱን ነገር ማድረግ ካልቻልን አብዛኞቹ ወይም ደግሞ በብዛት የሚባሉት social media ዎች እንደ TikTok፣ Instagram፣ YouTube፣ Facebook፣ Snapchat ያሉት የራሳቸው የሆነ parental control feature አላቸው።
እንግዲህ ይህንን feature በመጠቀም የ screen ጊዜ መወሰን፣ app ኡን ሙሉ ለሙሉ ወይንም ደግሞ የተወሰኑ የ app ኡን feature ኦች block ማድረግ፣ የሚያያቸውን ይዘቶች መምረጥ፣ የሚላኩላቸውን chat ኦች መቆጣጠር፣ እንዲሁም ደግሞ platform ኡ ላይ ያላቸውን እንቅስቃሴ መከታተል፣ ለምሳሌ post የሚያደርጉትን፣ follow የሚያደርጉትን፣ እንዲሁም የልጆቹን profile post፣ የጓደኛ ዝርዝር ማን ማየት እንደሚችል መቆጣጠር ያስችላል። ለምሳሌ የቲክታክን digital wellbeing ን ብንወስድ የ screen ጊዜ መወሰን እንዲሁም ደግሞ ተገቢ ያልሆኑ ይዘቶችን የሚያጣራ restricted mode አለው። የኢንስታግራምን parental control feature ደግሞ ካየን የጊዜ ገደብ ማዘጋጀት፣ መልእክት ማን መላክ እንዳለበት መቆጣጠር እንዲሁም ደግሞ post ኦች ላይ like ኦችና comment ኦችን መቆጣጠር ያስችላል። ልክ እንደነ ቲክቶክ እና ኢንስታግራም ሌሎችም ቅድም የጠራሁላችሁ social media ዎች የራሳቸው የሆነ unique የሚባል parental control feature አላቸው። እነሱን activate በማድረግ መጠቀም እንችላለን።
ፕሮግራማችን እንዴት አገኛችሁ? ጥሩ ነበረ? ምን ሀሳብ አላችሁ? ምን እናሻሽል? ምን እንጨምር? ጥያቄም ካላችሁ በዚህ ጉዳይ ላይ እንግዳ ብታቀርቡልን የምትሉት ሀሳብ ካለ ከስር በምትመለከቷቸው የ social account ኦቻችን ላይ ልትልኩልን ትችላላችሁ። እስካሁን ከኛ ጋር ለነበራችሁ ቆይታ አክብሮታችን የላቀ ነው። ኒካውላና ሀበኔውም እስካሁን ድረስ ከእናንተ ጋር ቆይታ አድርገናል። ሳምንት በሌሎች ርዕሰ ጉዳዮች እናገኛችኋለን። መልካም ጊዜ ይሁንላችሁ።